ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሸችሁ አድማጮቻችን። ዛሬ ሰኞ ጥር 6 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የምሽቱ ፕሮግራማችንን የምንጀምረው በዜና ይሆናል። በማስከተልም ክልል የወያኔ ጸረ ኢትዮጵያ ፈንጂ በሚል ርዕስ ከፍኖተ ዲሞክራሲ ዝግጅት ክፍል የቀረበ ሀተታ አለን። በተከታታይም ሌሎች ከፍኖተ ዲሞክራሲ ዝግጅት ክፍል የቀረቡ ሀተታዎችን አሰምተን ክፍል አንድ ዝግጅታችን ይጠናቀቃል። አሁን ወደ ዜናው። በቡሌ ሆራ ዩኒቨርሲቲ ውስጥ በተፈጠረ የጸጥታ ስጋት ምክንያት ዩኒቨርሲቲውን ጥለው ወደ ባህር ዳር የመጡ ተማሪዎች ባለፉት ጥቂት ቀናት ተከታታይ የተቃውሞ ሰልፍ ሲያደርጉ መቆየታቸው የሚታወቅ ሲሆን ሰኞ ጥቁር በመልበስ ከባህር ዳር ዩኒቨርሲቲ እስከ ቴክኖሎጂ ኢንስቲትዩት ድረስ የተቃውሞ ሰልፍ አድርገዋል። በከተማዋ በሚገኘው ስቴዲየም ውስጥ ተጠልለው የሚገኙትና ከፍተኛ ችግር የደረሰባቸው ቁጥራቸው ከ2500 በላይ የሆኑ ተማሪዎች በክልሉ ዋና ጽሕፈት ቤት ፊት ለፊት በመገኘት ጥያቄዎች ከማቅረባቸው በተጨማሪ በአካባቢያችን እንመደብ፣ መንግስት የለም፣ መንግስት ቢኖር ኖሮ ጥያቄዎቻችንን ይቀበል ነበር የሚሉ መፈክሮችን አሰምተዋል። ባለፈው ሳምንት የትምህርት ሚኒስቴር ባለስልጣኖች ተማሪዎቹ ወደ ቡሌ ሆራ ዩኒቨርሲቲ እንዲሄዱ ቢወስኑም ተማሪዎቹ በዩኒቨርሲቲ ውስጥ ሴቶች የሚደፈሩ መሆናቸውን፣ ወንዶችም እንደሚደበደቡ ገልጸው ለመሄድ ፈቃደኛ አለመሆናቸውን አስረግጠው ተናግረዋል። በተያያዘ ዜና የባህር ዳር ወጣቶች ከተለያዩ የሀገሪቱ ክፍሎች ተፈናቅለው በከተማዋ ለተጠለሉ ዜጎች እህል ለማከፋፈል ያደረጉት ሙከራ ፖሊሶች አስለቃሽ ጭስ በመተኮሳቸው ምክንያት የተደናቀፈ መሆኑን ታውቋል። ተፈናቃዮቹ መንግስት ድጋፍ እንዲያደርግላቸው በተደጋጋሚ ቢጠይቁም አገዛዙ ፈቃደኛ ባለመሆኑ ወጣቶች በባህር ዳር የሚያልፉ ተሽከርካሪዎችን በማስቆም ከ1000 ኩንታል በላይ የሆነ በቆሎ ለተፈናቃዮቹ አከፋፍለው የነበሩ መሆኑ ታውቋል። የአጼ ቴዎድሮስ 200ኛ ዓመት የልደት በዓል ሰኞ በጎንደር፣ በባህር ዳር፣ በደብረ ታቦርና በሌሎች ከተሞች የተለያዩ ዝግጅቶችና ክንውኖች በማድረግ በከፍተኛ ድምቀት ተከብረዋል። የሜቴኩ የቀድሞ ኃላፊ ክንፈ ዳኘውና ሌሎች 14 ግለሰቦች በዛሬው ዕለት ሌላ ክስ የቀረበባቸው መሆኑ ታወቀ። አቃቤ ሕጉ በመሰረተው ክስ እነ ክንፈ ዳኘው አባይና አብዮት የተሰኙ የአገልግሎት ጊዜያቸውን ያገባደዱ መርከቦችን በማሳደስና አክስሮ በመሸጥ ተከሰዋል። ተከሳሾቹ ከባህር ትራንስፖርትና ሎጂስቲክ አገልግሎት ከ28 ዓመታት በላይ ያገለገሉትን አባይና አብዮት መርከቦች ብረታቸው ተቆራርጦ ለሌላ አገልግሎት መጠቀሚያ ይሆናል በሚል በ3.2 ሚሊዮን ዶላር እንዲገዛ ካደረጉ በኋላ መርከቦቹ ታድሰው ይሰራሉ በማለት 7.3 ሚሊዮን ዶላር የፈጀ እድሳት ማድረጋቸው ተጠቅሷል። ሐሙስ ጥር 2 ቀን ክንፈ ዳኘውና ሌሎች በሌላ 319 ሚሊዮን ዶላር ዝርፊያ ክስ የተመሰረተባቸው መሆኑ ይታወሳል። በአለፉት ሁለት ቀናት በአፋር በተነሳ ህዝባዊ ተቃውሞ ከአዲስ አበባ ወደ ጅቡቲ የሚወስደው መንገድ በሰመራና በአዋሽ መካከል ተዘግቶ እንደነበር ይታወቃል። ሰኞ መንገዱን ዘግተው የነበሩ የአካባቢው ነዋሪዎች በጥያቄዎቻቸው ዙሪያ ከአካባቢው ባለስልጣኖች ጋር ተወያይተው መንገዱ በከፊል የተከፈተ መሆኑን ለማወቅ ተችሏል። በሎጊ አካባቢ የሚገኘው የመንገዱ ክፍል ቢከፈትም በአዋሽ 7 ከተማ መውጫና መግቢያዎች አሁንም እንደተዘጋ መሆኑ ታውቋል። በወለጋ ባለፈው ቅዳሜ የተዘረፉት ባንኮች ቁጥር 17 የደረሰ ሲሆን ገንዘቡ የተዘረፈባቸው ባንኮች በስድስት ከተሞች ውስጥ የነበሩ የኢትዮጵያ ንግድ ባንክ፣ የኦሮሚያ ህብረት ስራ ባንክ፣ የአዋሽ ባንክና የኦሮሚያ ብድርና ቁጠባ አክሲዮን ማህበር ቅርንጫፎች ናቸው ተብሏል። ገንዘቡ የተዘረፈው በአካባቢው በሚንቀሳቀሱ ታጣቂዎች ሲሆን ታግተው የተወሰዱ ሰራተኞች መኖራቸውም ተነግሯል። ባለፈው ቅዳሜ የአገዛዙ አየር ኃይል በጫካ የሚገኘውን የታጣቂዎች የጦር ካምፕ መደብደቡ የተዘገበ ሲሆን ታጣቂዎቹ ትጥቅ እንዲፈቱ የ48 ሰዓት የጊዜ ገደብ መስጠቱም ታውቋል። እስካሁን እጅ የሰጠ ታጣቂ ወይም ከዘራፊዎቹ መካከል የተያዘ ስለመኖሩ የተገኘ መረጃ የለም። በምዕራብ ኢትዮጵያ ከሻምቡ ወደ ለቀምት ሲጓዝ የነበረ አንድ አውቶቡስ በመገልበጡ ምክንያት በውስጡ የነበሩ 17 ሰዎች በአደጋው ሕይወታቸው ያለፈ መሆኑን ከቦታው የተገኘው መረጃ ይገልጻል። የአውቶቡሱ የጭነት ልክ 45 ሰው የነበረ ሲሆን ከልክ በላይ መጫኑ ከአደጋው ምክንያቶች አንዱ ሊሆን ይችላል ተብሏል። የመኪናው ሹፌርና ረዳቱ ከሞቱት መካከል ሲሆኑ የቆሰሉት ወደ ሆስፒታል የተወሰዱ መሆናቸውን የአካባቢው ባለስልጣኖች ገልጸዋል። ከአዲስ አበባ ወደ ሆንግ ኮንግ ሲጓዝ የነበረ የበረራ ቁጥሩ ETH 3728 የኢትዮጵያ አየር መንገድ የዕቃ ማጓጓዣ አውሮፕላን በኢንዶኔዚያ የአየር ኃይል ተገዶ ያረፈ መሆኑ ተነግሯል። የኢንዶኔዚያ አየር ኃይል የጭነት አውሮፕላኑ ተገዶ እንዲያርፍ ያደረገው በሀገሪቱ ላይ ያለ ፈቃድ ስለበረረ ነው ብሏል። ዜናው በዚሁ ያበቃል።
ኢትዮጵያ ሀገሬ ኢትዮጵያ ሀገሬ ለእኔ መመኪያ ነሽ፣ ለልቤ መኩሪያዬ፣ ለእኔ መመኪያ ነሽ፣ ለልቤ መኩሪያዬ። ኢትዮጵያ ሀገሬ ለእኔ መመኪያ ነሽ፣ ለልቤ መኩሪያዬ። የሀገሬ ውበት እጅግ ደስ ያሰኛል። የሀገሬ ውበት እጅግ ደስ ያሰኛል። ኢትዮጵያዊነቴ በጣም ያኮራኛል። ኢትዮጵያዊነቴ እጅግ ያኮራኛል። ኢትዮጵያ ሀገሬ መኩሪያዬ። ኢትዮጵያ ሀገሬ መረጋጋት ለእኔ መመኪያ ነሽ፣ ለልቤ መኩሪያዬ። ወይዘሪት ኢትዮጵያ የሀገር ቤት፣ ወይዘሪት ኢትዮጵያ የሀገር ቤት፣ መልክሽ ደም ግባትሽ ደምቆታል መልክሽ ደም ግባትሽ ደምቆታል። ኢትዮጵያ ሀገሬ መረጋጋት ለእኔ መመኪያ ነሽ፣ ለልቤ መኩሪያዬ።
ክልል የወያኔ ጸረ ኢትዮጵያ ፈንጂ። አማኝና ተላላ የሆኑ ሰዎች ወያኔ የተቋቋመው ኢትዮጵያን ለማጥፋትና በተለይም አማራውን ለመፍጀትም መሆኑን ይዘነጉና ከእባብ እንቁላል እርግብ በመጠበቅ ከወያኔ ውሳኔና እርምጃዎች ቀናና ደግ ውጤትን በመጠበቅ ይወናበዳሉ። ወያኔ የተመሰረተው በናቅፋ ደደቢት ኢትዮጵያን ለመከፋፈልና ለመበታተን በመሆኑም በቅድሚያ የብሔረሰብን ጥያቄና ለጥቆም የመሬትን ጥያቄ ጥፋትን በሚያስከትል መንገድ ለማስተናገድ ወስኖ ተነስቷል። የሀገር ጥያቄ የመሬት ጥያቄም ነውና የመብትም የዴሞክራሲም ጥያቄ ነውና ወያኔ በዚህ መስክ ፈንጂውን ቀብሮ ካፈነዳና በማፈንዳትም ላይ ካለ ዓመታት አልፈዋል። ገና ሲመሰረት የወያኔ መስራቾች አንዳንዶቹ ዛሬ የወያኔ ተጻራሪ ነን ቢሉም ወያኔያዊ አቋማቸውን አልቀየሩም። የትግራይ መሬትን አስፍተው ወልቃይት ጠገዴና ሌሎች የጎንደር ወሎ ክፍሎችን ትግራይ ብለው ለም መሬት ቀምተው ከሱዳን ተዋስነው መጭ ሊሉ ተነሱ። ለሱዳንም የጎንደርን መሬት ሰጥተው የሱዳንን ተስፋፊነት ደግፈው የሱዳንንም ድጋፍ ሊያገኙ ቻሉ። ወያኔ አገዛዙን ለማደላደል ህዝብን መከፋፈል ነበረበትና ክልል የሚለውን አወቃቀርና ክፍፍል አምጥቶ የዘረኛ ከፋፋይ መርዙን ረጨ። አንቀጽ 39 ብሎም ለመጨረሻ ክፍፍልና ትግራይ ትግርኝ እቅዱ መሳካት ድልዳል አመቻቸ። በርካታ ሰዎች ይህን የወያኔ እርምጃ ለህዝብ የሚጠቅም መስሏቸው ባረቁ። ወያኔ አንቀጽ 39ን ለገሰን ሲል ሌንጮ ለታ የለፈፈውንና ወያኔ ከወደቀ አማራ ወደ ስልጣን መጥቶ ይህን መብት ይሰርዝብናል ያለውን ያስታውሷል። አሳዛኝ ሞኝነት መሆኑ ሳይውል ሳያድር ተጋልጧል። ሌንጮ በአሶሳ ያካሄደውን የአማራ ፍጅት በበደኖም ቢደግመውም ወያኔ ኦነግ መብቴ ያለውን ከልክሎ አሳዶታል። አንቀጽ 39 የወጣው ለይስሙላና ለወያኔ ብቻ መሆኑን ያልተረዱ ተጎዱ፣ ኪሳራንም ተከናነቡ። የህዝብን የራስ አስተዳደር መብትንም አከብራለሁ በሚል በዘፈቀደ በብሔረሰብ ደረጃ ክልል ብሎ ሲከፋፍል የደገፉትም ወያኔ ለማንም የአስተዳደርን መብት እንደማይሰጥ፣ ጥቂት ተለጣፊዎችን ብቻ እንደሚጋልብ፣ የክልል አስተዳደር የሚባለውንም በእጁ እንደሚያስገባ ግልጽ ሆነ። ወያኔ ወንበዴና ዘራፊነቱን ወደ አቋምና ፖለቲካው መስክ ይስፋፋል። ኢህአፓ መድበለ ፓርቲ ያለው ቃሉን ቀምቶ መፈክሩን ሰርቆ እነሆ መርሁን የተቀበልኩ ዴሞክራሲያዊ ነኝ ብሎ የአንድ ፓርቲ ስርዓት ሊያቆም ተነሳ። ዛሬ በኢትዮጵያ መድበለ ፓርቲ ስርዓት አለ ብሎ የሚከራከር ከእንቅልፉ ንቃ መባል የሚገባው ነው። የፌዴራል ስርዓት የተባለውንም ይዘት አሳጥቶ ክልል መሰረትኩ በሚል በጎሳ ደረጃ የተዋቀረ ክልል መሰረተ። ፌዴራል የተባለው ሰፍኖ የነበረውን ማዕከላዊነት ለውጦ የፌዴራል አስተዳደር ለመመስረት እንጂ ህዝብን በጎጥ ለመከፋፈልና ለማናከስ አለመሆኑ ግልጽ ነበር። የወያኔ የጎሳ ብሔረሰብ ፌዴራል አወቃቀር ለኢትዮጵያ በሁሉም መስክ ጠንቅ መሆኑን ለመረዳት ለእነ ሌንጮ እስከ ዛሬ ከበደ እንጂ ለህዝብ ግልጽ ከሆነ ዓመታት አልፈዋል። ለዴሞክራሲና ለእድገት የሚሆን አወቃቀር በቅድሚያ በህዝበ ውሳኔ የሚቆም እንጂ አንድ ያውም ውሁድ ፓርቲ በዘፈቀደ እንዳመቸው የሚያቆመው አይደለም። ወያኔ ለክልል አንድ ቀዳሚነትንም መሬትንም ከመስጠት አልፎ የህዝብን መብት ሊያስከብርና ራስ አስተዳደርን አጎልብቶ ኢትዮጵያን ሊያጠናክር አልነበረም። አወቃቀር አንድነትን የሚያጠናክር እንጂ የሚከፋፍል መሆን አይችልም። የወያኔ ክልል መዋቅር ግን ለህዝብ ሳይበጅ ለጥቂቶች ጠቅሞ ህዝብን በመሬት ደረጃም ከፋፍሎ ሲያናክስ ቆይቷል። የጎንደር ወሎ መሬት፣ በኢሉባቦርም እንዲሁ ምስራቅ ኢትዮጵያ በገሬና ቦረና መሃል ወዘተ የማያባራ የመሬት መቀማማትና ንትርክን አስከትሎ እነሆ በአሁኑ ጊዜ በልዩ ኃይል እየተመታ ያለው ህዝብ ምስክር ሆኗል። አወቃቀር ለህዝብ ኢኮኖሚያዊ ትስስርና እድገት መጥቀም ሲገባው ወያኔ የዘረጋው ግን ክልልን በክልል የሚያናክስ፣ ፌዴራል የተባለውን ማዕከላዊ መዋቅር የሚያፈዝና ከጥቅም ውጭ የሚያደርግ ሆኗል። ወያኔ ከአረቦችና ቻይናዎች አብሮ ኢኮኖሚውን በብቸኛ ቁጥጥር በእጁ አስገብቶ በንግድና ኢኮኖሚው መስክ ትብብር እንደ አገር ጠፍቶ ክፍፍልና ጠባብ ፉክክር ሰፍኖ ይገኛል። የአገር ባለሀብቶችም ተረግጠው ለመሆኑ ማን ትግሬ ያልሆነ በትግራይ ይንቀሳቀሳል?
የትግራይ ገዢ መደብ አገሪቷን በሙስናና ጭፍን ዝርፊያ እያዳከማት ይገኛል። የኢኮኖሚ እድገት የሚባለው የወያኔ ልብ ወለድ መሆኑን ህዝብ ካወቀው ዓመታት አልፈዋል። ወያኔ ክልልን እንደ ፈንጂ በኢትዮጵያ ላይ ቀብሮ ባስፈለገው እያፈነዳ ህዝብ አብሮ እንዳያምጽበት ለማድረግ እየተጠቀመበት ነው። በክልሉ አዛዥ ናዛዥ የሆነ ህዝብ የለም፣ ወያኔ ራሱ ብቻ እንጂ። እነ ገዱ አባዱላ ወዘተ የወያኔ ጭምብል ናቸው እንጂ ህዝብን የሚወክሉ አለመሆናቸው የታወቀ ነው። ይውጣላችሁ ብሎ ወያኔ በእብሪት ኤርትራዊውን በረከትን በአማራ ላይ አዛዥና ናዛዥ አድርጎ ሾሞታል ነበር። ዴሞክራሲያዊት ኢትዮጵያ መዋቅሯን ስትወስን በጥናትና ምርምር መሰረት ህዝብን አማክራ የህዝብን ሉዓላዊነትን ማክበራ የአገሪቷን አንድነትና ኢኮኖሚያዊ እድገት በሚያረጋግጥ መንገድ መሆኑ አያጠራጥርም። አለበለዚያ ራስን ማስተዳደር የሚለው ለግንጠላና ለስልጣን ሽሚያ፣ ለቀውስና ግጭት የሚዳርግ ይሆናል። እያየነው ያለነው ሁኔታ ትምህርታዊ ሊሆን ከስሜታዊ ድምዳሜ የሚርቅ ሊሆንም ይገባዋል። ወጣም ወረደም ግን አወቃቀር ህዝብን በሃይማኖትም ሆነ በብሔረሰብ የሚከፋፍል መሆን እንደሌለበት ግልጽ መሆን አለበት። ይህን በተመለከተም የማያዋጣን በወያኔ ተሞክሮ የከሸፈና ኢትዮጵያን የጎዳን መንገድ ተቃዋሚዎች እንዳይዙ ማሳሰብ እንወዳለን። የብሔረሰብና የህዝብ እኩልነት የሚከበረው በግንጠላ ሳይሆን በዴሞክራሲና የህዝብ መብትና ፍትሃዊ አስተዳደርን በማስፈን ብቻ ነው። አሊያማ ውሃ ቢወቅጡት እምቦጭ ይሆንና ለባለጌ ገድሉ ውርደቱ ያሰኝብናል። የግንጠላን መክሸፍ ደቡብ ሱዳን ማለት ብቻ ሳይሆን ኤርትራን ብንል በቂ ይሆናል። በዴሞክራሲና እኩልነት መሰረት አንድ ኢትዮጵያን በጋራ ለማቆም ከተነሳን አወቃቀር የሚያነታርክ አይሆንም። የክልል አወቃቀር ህዝብን ከፋፈለ፣ አገርን ጎዳ እንጂ አልጠቀመም። ወያኔ ክልል ያለውን የሚያከብርና ጥቅሙ በል ካለውም ከሌላውም ሁሉ መሬትም ንዋይም እንደሚዘርፍ ጎንደር፣ አምቦ፣ ወሎ ወዘተ ብለን ያየነው የኖርነውም ምጸት ነው። አንቀጽ 39ም የወያኔን ትግራይ ትግርኝ እቅድ ሊታጅብ የተከተበች ናት። ትግራይ እስክትለማ ብቻ ሳይሆን ወያኔ ጠግቦ እስኪፈነዳ ኢትዮጵያ ትድማ ነው የወያኔ ቋሚ መፈክር። 26 ዓመታት ሙሉ እንዳየነው ደግሞ የወያኔ ቀፈት ከቶም በቃኝ ጠገብኩ የሚል አይደለም። ወያኔ እምብርትም የለውም ማለት ይቻላል። ወያኔን ለመተካት ዴሞክራሲያዊ ሽግግርን እንፈልጋለን የሚሉት ኃይሎች ሁሉ የወያኔን ተንኮልና ጎጂ እርምጃዎች እንዳያድሱ ከፍተኛ ጥንቃቄ ማድረግ ይጠበቅባቸዋል። ግንጠላ ሳይሆን የኢትዮጵያን ዴሞክራሲያዊ አንድነት የሚሹ ኃይሎች በጥሞና ተወያይተው ለሀገር የሚበጅ ፖለቲካዊና ኢኮኖሚያዊ አወቃቀርና መርህን ሊይዙ እንደሚችሉ ጥርጥር የለውም። ክልልና ግንጠላ ቢጠቅም ኖሮማ ከሰባት ያላነሱ ብሔረሰቦች ያላት ኤርትራ ሻዕቢያ ማለትም የወያኔ ፈጣሪና አራማጅ ነፃ ወጣው ሲል ክልልን ባቆመ ነበር። ዴሞክራሲም አያዋጣም ያለው ሻዕቢያ እንኳ በክልል ሽንሸና ጎጂ መሆኑን አላጣውም ማለት እንችላለን። ለማንኛውም ነጻነት ወይም ባርነት ባይሆኖ በእርሱ የነጎደው ሻዕቢያ የሚደርስበት ጉዳትና ቀውስ የሚያሳስበን አይደለምና ኢትዮጵያን ከጥፋት ለማዳን ግን የወያኔን ከፋፋይ ሂደት አጥብቀን መቃወማችን ግዴታችን ነው። ትግላችን አገር አድን ነውና አይሆንም ስንል ሆኖ ያልጠበቅነው መጥቶብን ባሽቶብን ወያኔ ወደ 27ኛው የግፍ አገዛዝ ዓመቱ እየደረሰ ነው። በዚህ አሰቃቂና ጎጂ ሂደትም የወያኔ አገዛዝና የያዛቸው አቋሞች ሁሉ በሁሉም መስክና በየፈርጁ ውድቅና ጸረ ኢትዮጵያ መሆናቸውን አይተናል። ይህን የሚክዱ ወያኔና ጭፍሮቹ ብቻ ናቸው። ይህን የገለማና ውድቅ የሆነ የወያኔ ምርጫ ልናስወግደውና ሙሉ በሙሉ ልንቀይረው እንጂ እድሜ ልንሰጠው ከቶም አይገባም፣ አይጠበቅም። ለዲሞክራሲያዊት አንድ ኢትዮጵያ በጋራ እንታገል። ሁሉም የፖለቲካ እስረኞች ይፈቱ። ድል ለኢትዮጵያ ሕዝብ ትግል።
ለሐሰት ያደረ ጊዜ ያቆረቁዛል። የእውነት ምሰሶ መች ይነቃነቃል። ምርቱ እየነጠረ ግርቱ ሲንገዋልል ያደረ ጊዜ ያቆረቁዛል። የእውነት ምሰሶ መች ይነቃነቃል? ምርቱ እየነጠረ ግርዱ ሲንገዋለል አለው ፍጹምነት ሰው ከሰው መካከል። ለሐሰት ያደረ ያቆረቁዛል። የእውነት ምሰሶ መች ይነቃነቃል? ምርቱ እየነጠረ ግርዱ ሲንገዋለል አለው ፍጹምነት ሰው ከሰው መካከል። አይነቅዝም ዝምታነ ቢለኝም ተረቱ አፍርጬው ልናገር ይብራራነ ጉድለቱ። የመኖር ትርጉሞች ማወቅ ስለሚሹ የስንፍና ጭጋግ ይገፈፍ ግርዶሹ። ለሐሰት ያደረ ጊዜ ያቆረቁዛል። የእውነት ምሰሶ መች ይነቃነቃል? ምርቱ እየነጠረ ግርዱ ሲንገዋል አለው ፍጹምነት ሰው ከሰው መካከል። በመጦር በመሳት ተመርጠን በማጠር በውፍረት በቅጥነት ወይንም በመከር አይበቃም መታወቅ ለብሶ በመሽቀርቀር መሻሻሉን አውቆ ሰው ራሱን ይፍጠር። ለሐሰት ያደረ ጊዜ ያቆረቁዛል። የእውነት ምሰሶ መች ይነቃነቃል? ምርቱ እየነጠረ ግርዱ ሲንገዋለል አለው ፍጹምነት ሰው ከሰው መካከል።
ወያኔ ይወድማታል እንጂ ኢትዮጵያ አትፈርስም። ሁኔታው እንደዚህ ከቀጠለና ከቁጥጥር ውጪ ከሆነ ኢህአዴግም እንደ ድርጅት አይቀጥልም። ኢትዮጵያ ትፈርሳለች የሚለው የሰሞኑ የእነ አባይ ፀሐዬ ጩኸት ስንሰማ ወያኔዎች ምን ያህል ባዶና ግብዝ መሆናቸውን ነው የሚነግረን። በሌላ በኩል ደግሞ አያት ቅድመ አያቶቻችንና ያ ትውልድ የተሰውላት ኢትዮጵያ ምን ያህል ጠንካራና ህያው መሆኗን ይነግረናል ማለት ነው። ሆድ የባሰው ወያኔ ኢትዮጵያን ይዞ ሊያሸልብ ሲያምረው፣ የኢትዮጵያ ሕዝብ ደግሞ ሲያምርህ ይቅር እንጂ በኢትዮጵያ ላይ ያሰብከውና ያለምከው ነገር ሁሉ ባክኖ መቅረቱ አይቀሬ ነው እያሉ ትግሉን ቀጥሏል። ይህን ስናይና ታሪካችንን ስንመረምር የሀገራችንና የሕዝባችን ዕጣ ፋንታ የሚለካው ጠላቶቻችን በሚያመጡት ስንክሳር ሳይሆን በየጊዜው በሚፈጠሩ የሀገራችን የቁርጥ ቀን ልጆች መሆኑን ነው። ታዲያ ዛሬ ላይ ቆመን የትግሉ ነው ህይወቴን እየዘመሩ ላመኑበት ዓላማ ለተሰውለትና ለተነሱለት ሕዝብ ራሳቸውን ቤዛ አድርገው ላለፈው ትውልድ የኢትዮጵያ ሰማዕታት ሁሉ ልዩና ዘመን የማይሽረው ክብር አለን። ሰንደቃቸውን አንስተን ያልተቋጨውን ህዝባዊና ብሔራዊ ግዳጃችንን ለመወጣትም ቃል እንገባለን። የሰውትም ለታላቋ አገራቸውና ህዝባቸው እንጂ እንደ ዛሬው በጓሮ ፖለቲካ ተለክፈው እንደሚንጫጩት ኮከበ ነጠላና አቅመ ድሃ ክልልን ለማቋቋም አልነበረም፣ ሊሆንም አይችልም። በጠባቦችና በአስገንጣዮች ቅርስ መቃብር ላይም ሐውልታቸው ተሰርቶ ጎን ለጎን ከአባትና አያት አርበኞቻችን ጋር በሀገር አቀፍ ደረጃ የክብር ቦታቸውን ያገኙ ዘንድ ትግላችንን ቀጥለናል። ዛሬ የእነ አባይ ፀሐዬ ያዙኝ ልቀቁኝ የስብሰባ ጋጋታ ኢትዮጵያን ለማፍረስ የወጠኑት የጎሳ ፖለቲካ በአጭር መቀጨቱን በግልጽ የሚያሳይ ክስተት ነው ማለት ነው። አባቶቻችንም ሆኑ ያ ወርቃማ ትውልድ በተለይም ደግሞ በኢሃፓ ጥላ ስር ተሰባስቦ የተዋጋው ክፍል ለአንድ ሰንደቅ ዓላማ፣ ለአንድ ህዝብና ለአንድ ሀገር ተዋጉ እንጂ እንደ ወያኔ ሻዕቢያና መሰሎቹ ለጎጥ አልነበረም፣ ሊሆንም አይችልም። ዛሬም እንደ ትናንትናው እሳት ለብሶ እሳት ጎርሶ በአጭር ታጥቆ ከወያኔ ጋር እየተፋለመ ያለው ወጣት እየደገመ ያለው የአያቶቹንና የዚያን ትውልድ ዓላማ መሆኑ መታወቅ አለበት። ሰሞኑን እየሰማን ያለነው ጩኸትም ሆነ እነ አባይ ፀሐዬ እያስተጋቡ ያሉት ያለቀልን ጩኸት ጥሪ የሌላ ሳይሆን በቀጣይነት እየተፋፋመ ያለው ብሔራዊ ትግል ውጤት መሆኑ መታወቅ አለበት። ዛሬም እንደ ትናንትናው የአባት አርበኞቻችንን ፈለግ ተከትሎ ወኔውን ሰንቆ ፋኖ ተሰማራ በሚል መሪ ቃል የተሰማራው የያ ትውልድ ቃል ኪዳኑን እንደገና በማደስ ትግሉን መቀጠሉን ነው የሚያሳየው። አዲሱ ትውልድም ነፃነቱን ለማስከበር በአጭር ታጥቆ ወኔውን ሰንቆ ያን ትውልድ ተቀላቅሎ ትግሉን በወያኔ ላይ በማጧጧፍ ላይ መገኘቱን ነው የሚያሳየው ማለት ነው። የአባይ ፀሐዬና ግብረ አበሮቹ ጩኸት በአሁኑ ጊዜ ለተነሳው ህዝባዊ አመጽ በወያኔ ጥርስ የገቡትን ግን ደግሞ ላለው ህዝባዊ አመጽ መነሳትና መቀጠል ተጠያቂ ናቸው በሚል ፈሊጥ በኃላፊነት ተጠያቂ አድርገው ሊያስወግዷቸው የሚፈልጉ ግለሰቦች እንዳሉ መገመት አያዳግትም። የችግራችሁ ምንጭ እነርሱ ነበሩ በሚል ህዝብን ለመሸንገል የሚያደርጉት ከንቱ ሙከራ መሆኑን ማወቅ ያቃታቸው ራሳቸው ወያኔዎች እንጂ ሰፊው የኢትዮጵያ ህዝብ ሊሆን አይችልም። ያ ትውልድ ላለፉት አስርት ዓመታት እየታገለ ያለው ለራሱ ጥቅምና ዝና ሳይሆን ለሰፊው የኢትዮጵያ ህዝብ ነጻነት፣ እኩልነትና አንድነት ነው። ታሪካዊ ተልእኮውንም ለአዲሱ ትውልድ ለማረካከብ ጭምር ነው። እናም አዲሱ ትውልድ ጠላትን መክተውና ተዋግተው ስማቸውን በደንብ ከጻፉት ሁሉ ተከታታይ ትውልዶች የሚማረው መብቱን፣ ነጻነቱንና ኢትዮጵያዊነቱን ለማስከበር ወፍ ዘራሹን ወያኔ በሚገባው ቋንቋ ማናገር ሲችል ብቻ መሆኑን ማወቅ አለበት ማለት ነው። ያ ትውልድ በተለይም ደግሞ በኢሃፓ ጥላ ስር ተሰባስቦ የታገለው ክፍል የአገሩን ዕጣ ፋንታ በጋራ ለመወሰን እንደ ቀደምት አባቶቹ ሁሉ ጎሳ፣ ሃይማኖትና ጾታ ሳይለየው በጋራ የሰራ ትውልድ ነው። ከሁሉም አስቀድሞ አዲሱ ትውልድ ማድረግ ያለበት አንደኛ እንደ ቀደምቶቹ ትውልድ በዘር በሃይማኖት ሳንለያይ በወያኔ ላይ የተባበረ ክንዱን ማሳረፍ፣ ሁለተኛ ወያኔንም በተለይም በጣት የሚቆጠሩትን የወያኔን አመራር አባላት ከሰፊው የትግራይ ህዝብ፣ ከበርካታው ተራ አባላቱ፣ ከመከላከያ ኃይሉ፣ ከፖሊስ ሰራዊቱ፣ ከጸጥታ ኃይሉና ተለጣፊ ድርጅቶች ሁሉ በስልት መነጠል መምታት። ሶስተኛው ከአባት አርበኞቻችን ቀጥሎ ያ ትውልድ የሰራውን ታሪክም በትግሉ እየዘከረ አገራችን ኢትዮጵያን መታደግ ሲሆን የመጨረሻው ግቡ ደግሞ የኢትዮጵያን አንድነትና ሉዓላዊነት ማስከበርና ዲሞክራሲያዊ ብሔራዊ መንግስት ማቋቋም ብሎም እኛ ከወደቅን ኢትዮጵያ ትፈርሳለች የሚለውን የእነ አባይ ፀሐይን ከንቱ ጩኸት በታሪክ ፊት ባዶ ማድረግ ነው። በአሁኑ የሀገራችን ተጨባጭ ሁኔታ ወያኔ ከሰፊው የኢትዮጵያ ሕዝብ የተነጠለ መሆኑ፣ በራሱ ውስጥ መከፋፈሉ፣ በሙስና መጨመላለቁ፣ በበርካታ በውጭ ሀገር በሚኖረው ኢትዮጵያውያን መጠላቱ፣ ባመጣው የዘር ፖለቲካ ራሱ መጠለፉ ሁሉ ሀቅ ነው። በርካታ የወያኔ ቢዝነሶች፣ ሸቀጦች፣ የመመላለሻ አውቶቡሶች፣ ታክሲዎች፣ ሆቴሎች፣ ምግብና መጠጥ ቤቶች ወዘተ ሁሉ በህዝብ ዘንድ በአይነ ቁራኛ እየተጠበቁ መሆናቸው የወያኔዎችን መውደቅ እየተጠባበቀ የሚገኘው ፌዴራል ፖሊስ ነገ ወያኔ ውርስ ሲብሰው የሰከረ አሳ አመለጠህ ለማለት የተዘጋጀ መሆኑ፣ በኑሮ ውድነት እየተሰቃየ ያለው ህዝብም ለመጨረሻ የአመፅ ደውል እየተጠባበቀ ያለ መሆኑ፣ እነኚህንና የመሳሰሉትን የጠላት ስስ ብልቶች ላይ ለይቶ ማወቅና ቀውሱን ማባባስና ወያኔን እርቃነ ስጋውን ማስቀረት ለነገ የማይተው ታሪካዊ ግዴታ ነው። አሁንም እንደ ቀደምቶቹ ትውልዶች አዲሱ ትውልድ ከጠባብ ብሔርተኝነትና ትምክህተኝነት አመለካከት ራሱን እያጸዳ በወርድ በስፋት በቅርጽና ይዘቱ ሰፊና ኢትዮጵያዊ ሆኖ መቀጠል አለበት። በጎሳና በቋንቋ ርዕዮተ ዓለም ከሰከሩት የጎሳ ጭቃሽሞችና በትዕቢትና ጥላቻ ከተሞሉ ትምክህተኞች በሽታ ሁሉ በትግል ራሱን ያጸዳና ብሔራዊ ጀግንነትን በተግባር ማሳየት ዛሬ ውስብስብ እየሆነ ለመጣው የኢትዮጵያ ችግር ሁሉ ተጠያቂዎቹ ደርግ፣ ጠባብ ብሔርተኞች፣ ትምክህተኞችና ተገንጣዮች ሲሆኑ በዋናነት ግን በሁለቱም አገዛዞች ውስጥ አጀንዳና ፖሊሲ በመቅረጽ ያገለገሉና እያገለገሉ ያሉት አድርባይ ምሁራን ሁሉ መነጠልና ጥግ ማስያዝ አንዱና ዋናው ስልት መሆኑንም ማወቅ የግድ ነው። አሁንም ሀገራችን ኢትዮጵያ ከገባችበት ችግር ልትወጣና ሁለንተናዊ መፍትሄ አግኝታ የጋራ ቤታችን ሆና ልትቀጥል የምትችለው የተጣማጅ አርበኞች አባቶቻችንና የዚያ ታላቅ ባለራዕይ ትውልድ የጀመረው ጉዞ በድል ሲጠናቀቅ ብቻ ነው። በውይይትና በመቻቻል መፈታት ያለበት ልዩነት ካለም ልዩነቱ ከአገር አንድነት፣ ብሔራዊ ጥቅምና ፍላጎት ብሎም ከህዝቡ አንድነትና ሉዓላዊነት በመለስ ባሉት ቅራኔዎች ዙሪያ መሆን አለበት ማለት ነው። ያለ ጥርጥር ወጣቱም እሳት ለብሶ እሳት ጎርሶ በተነሳ ማግስት ወያኔዎችና ተባባሪዎቻቸው የውሃ ሽታ መሆናቸው አይቀሬ ነው። አዎ፣ አሁንም ወጣቱ እንደቀደምት አርበኛ አባቶቹ አያትና ቅድመ አያቶቹ ሁሉ ለነጻነቱና ብሔራዊ አንድነቱ ሲል ራሱን መስዋዕት አድርጎ ምሽግ ተራምዶ በሞት ጥላ ስር ተጋርዶ ገድልን ሰርቶ አድርባዮችንና ባንዳ ካድሬዎችን ማሳፈር የሚችልበት ቀን ሩቅ አይደለም። አዲሱ ትውልድ አሁንም ትግሉን ላለፉት 40 ዓመታት ካስቀጠለው ትውልድ ጋር በመሆን ህዝቡን መቀስቀስ፣ ማንቃት፣ ማደራጀትና ማስታጠቅ ብሎም ትግሉን በግንባር ቀደምትነት ለመምራት መዘጋጀትና ታሪካዊ ግዴታውን ለመወጣት ዝግጁ መሆን አለበት። ቀጥሎም ቅጥረኛና አድርባይ ምሁራንን፣ ወፍ ዘራሽ ካድሬዎችንና ሰላዮቻቸውን ሁሉ ከህዝብ መነጠልና ወያኔን ደመከልብ ማድረግ ፍቱን የትግል ዘዴ መሆኑን መገንዘብና መተግበር አለበት። ከወያኔ አቅጣጫ የሚመጡ አዘናጊና አፍራሽ ፕሮፓጋንዳና ቅስቀሳዎችንም በተጨባጭ እያከሸፈ ወያኔ በድን ቁሙን ማስቀረት ይቻላል። ጎርፍ ሲወስድ እያሳሳቀ ነው እንዲሉ ዛሬ ወያኔዎች እነከሌን ያዝን እነንቶኔን ማረክን በሚል ሲቃ ተውጠው ቢቃዡም ዋናው ትግል ግን ውስጥ ውስጡን እየጋመ የቀጠለው ህዝባዊ ትግል መሆኑን ወጣቱ ማመንና ማፋፋም አለበት ማለት ነው። ይህ በዚያ ትውልድ ፈርጦች መሪነት በወጣቱ አጋርነትና በሰፊው ህዝብ ተባባሪነት ግፊት ለወያኔ የእግር እሳት ሆኖ የቀጠለው ብሔራዊ ትግል የመጨረሻ ግቡ ወያኔና ስርዓቱን መንግሎ መጣል ነው። በዚህም ለማፈን ሲሞክሩ በዚያ እየፈነዳና እየተቀጣጠለ የቀጠለው ህዝባዊ ማዕበልም ወያኔዎችንና ግብረ አበሮቹን በቁማቸው ለብልቦ እስከሚጨርሳቸው ድረስ ብዙ ህይወት ሊያጠፉ የሚችሉ መሆናቸውንም ማወቅና መቀበል ይኖርብናል ማለት ነው። ህልም ተፈርቶ ሳይተኛ አይታደርምና ነፃነትን ፈልጎ መስዋዕትነትን መሸሽ ደግሞ ከቶ የሚታሰብ ሊሆን አይችልም። ዛሬም እንደገና ወጣቱ አፍላ ጉልበቱን ለጋ ህይወቱን ለእናት ሀገሩ፣ ለነፃነቱ፣ ለህዝባዊ አንድነትና ሉዓላዊነት ሲል መስዋዕትነትን መክፈሉ ታሪካዊና ብሔራዊ ግዴታው መሆኑን መቀበል አለበት። ወያኔ ይፈርሳታል እንጂ ኢትዮጵያ አትፈርስም።
አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም፣ ያላወቅን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ ባያውቁንም አርፋጅ አያውቁንም፣ ያላወቅን ኢትዮጵያዊ ነን።
ኢትዮጵያ የማንነት ልትቀለሜ ኩራቴ ከፍ ላርገው ሰንደቅ ዓርማችን። ምን አላት ምን ሰሩ ማን አላት ለሚሉ ለአገሬ ሊንቁሽ ላሰቡም የቱ ጋር ናት ላሉ ለአገሬ የማዕዘን ድንጋይ አንተ ታሪክ ሙዳይ ሀገሬ ቀድመሽ ብትዘገይም ትሆኛለሽ ከላይ ሀገሬ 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 ውሃም ሳይጠማ ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ። ልክ እንደ ግማሽ የተሸከመው ማተብ መለያው ሰንደቅ ዓላማው ነው። ያሆ በልጃለሁ ያሆ በልምን ነው ያሆ በልጃለሁ ያላወቀ ማን ነው? አያውቁንም ለካ አያውቁንም አያውቁንም እኛን አያውቁንም አያውቁንም እንዴት አያውቁንም ያላወቀን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም አያውቁንም እኛን አያውቁንም ባያውቁንም አርፋጅ ባያውቁንም ያላወቀን ኢትዮጵያዊ ነን። ኢትዮጵያ የበሽታ ውጭ አደባባይ ኩራቴ ጠላት እግሬ መስታወቴ ነሽ። ኢትዮጵያ እንደ መንታናት እንቅልፍ የሌለሽ እናቴ የደስታዬ የቁጭቴ እንባ እንዲህ ነን እያለ ኢትዮጵያዊ ማለት ሀገሬ ቀና ብሎ ይሂድ አንገት በደፋበት ሀገሬ ይመርብሽ ሁሌም ስምሽ ያስተጋባ ሀገሬ ድል በድል ሆኝልኝ ሁሌም ኑሮ ሸባ ሀገሬ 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 ውሃም ሳይጠማ ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ። ልክ እንደ ግማሽ የተሸከመው ማተብ መለያው ሰንደቅ ዓላማው ነው። ያሆ በልጃለ ያሆ በልምን ነው ያሆ በልጃለ ያላወቀ ማን ነው?
ውዥንብሩ ለምን አስፈለገ? ሰማዩ ጥርት ሲል ፀሐይ ሲፈነጥቅ ዓይንን መጋረዱ ህልም አያሳልምም። የኢትዮጵያ ሕዝብ ጥያቄ የአንድነት ጥያቄ ከሆነ ውሎ አድሯል። የሀገር ህልውና ጥያቄ ከሆነ ሰንብቷል። የነጻነት ጥያቄ፣ የማንነት ጥያቄ፣ የመብት ጥያቄ ከሆነ ዓመታት አስቆጥሯል። ጥያቄው የፖለቲካ ጥያቄ ቢሆንም ዲሞክራሲያዊ ድልዳል አልተበጀለትም። ይህ ዲሞክራሲያዊ መድረክ እንዳይፈጠር የሚፈልጉም አልጠፉ። ማወቅ የሚገባቸውን ከማይገባቸው ጋር እያጣረሱ ግራ ተጋብተዋል። እናም ከህዝብ መሸሸግን ምስጢር አድርጎ መያዝን ከመላ ከዘዴ ይቆጥሩታል። አንዱን ኢ ዲሞክራሲያዊ ኃይል አስወግዶ ሌላኛውን ኢ ዲሞክራሲያዊ ኃይል መተካት የኢትዮጵያ ህዝብ ፍላጎት አለመሆኑን ማወቅ ተስኗቸዋል። ወያኔ ኢህአዴግ አዲስ አበባ በገባበት በአንድ ዓመት እንኳን ሳይሆን ህዝብ ይህ ሊከሰት እንደሚችል አውቆ እንዲህ እያለ ይጽፍ ነበር። የዘመነ መሳፍንት ህመም የሆነው የቀበሌ ድሁርነት መንፈስ ገና ከውስጣችን ተነቅሎ አልወጣም። በዚህኛው ክፍለ ዘመን ውስጥ ለኢምፔሪያሊስቶች ማለትም በመሳሪያነት ሲጠቀሙበት የምናውቀው የዛሬውን ሻቢያ፣ ወያኔ፣ ኦነግ መልክ ሊይዝ ችሏል። በተግባርም የኢምፔሪያሊስቶች መሳሪያ ደቀ መዝሙር መሆኑን ያረጋግጣል። የህዝብ ፍላጎት ድርጅቶችም ሁሉንም ያካተተ የሽግግር መንግስት መስርተው ህዝባዊ ለሆነ በህዝብ ለተመረጠ መንግስት ስፍራቸውን መልቀቅ እንጂ ከአምባገነን አገዛዝ ጋር ተደራድረው ስልጣን በመጋራት መከራውን እንዲያራዝሙበት አይፈልግም። ታዲያ ይህን ለመፍጠር በሚደረገው ትግል በጽናት መቆም ሲገባ በአማላጅና በሽማግሌ ድርድር ውስጥ ለመግባት ሲባዝኑ የሚስተዋሉ ድርጅቶች አልጠፉም። አንዳንድ ድርጅቶች የትግሉን ጎዳና አለመምረጣቸው ምናልባት በውጭ ኃይላት በሚደርስባቸው ጫና ሊሆን እንደሚችል መገመት ይቻላል። በተለይም በኦሮምኛ ቋንቋ ተናጋሪ ወገኖቻችን ስም የተደራጁ ድርጅቶች እርስ በርሳቸው ሳይስማሙ መግለጫዎችን በማዥጎድጎድ የህዝብ ውክልና እንዳላቸው ሁሉ በኦሮሞ ኢትዮጵያዊ ስም ሲምሉና ሲገዘቱ ለድርድር ሲባዝኑ ይስተዋላሉ። በእነዚህም ጎጠኛ ድርጅቶች አማካኝነት ተባብሮ ለአንዲት አገር መታገል በቀጠሮ የተያዘ ፋይል ሆኗል። በዚህ ምክንያት ህብረት እንዲኮሰምን፣ ትግል እንዲጓተት ምክንያት እየሆኑ ይገኛሉ። አብዛኞቹ ከኢትዮጵያ ጋር ጠብ አላቸው። እየተጫወቱ ያሉት አፋዊ ፖለቲካ ከወያኔ ትግራይ ትግሪኝ ቅዠት የተለየ አይደለም። ከኢትዮጵያ ተገንጥላ ለምትመሰረት ታላቋ ኦሮሚያ አፈቀላጤ እንሁን ነው የሚሉት። ይህ የፖለቲካ ጨዋታቸው ሀገር ወዳዱን ዜጋ በጥርጣሬ እንዲያይ አድርጎታል። ተሸፋፍኖ ቢዶልቱ ገላልጦ የሚያይ ህዝብ እስካለ ድረስ ትርፉ መታፈን እንጂ መደበቅም ንጹህ አየር መተንፈስም እንዳልሆነ መገንዘብ ያሻል። በሸር በተንኮል የትም መድረስ አይቻልም። በእነዚህ ድርጅቶች አዲስ ታክቲክ ተብሎ የተያዘው እኛ ኢትዮጵያዊ አይደለንም ይሉት የነበረው መፈክር ቢያንስ በአደባባይ መነገሩ ቀርቶ ኢትዮጵያዊ ነን ግን የራሳችን አርማ የራሳችን ሀገር አለን የሚል አታሞ ሲደልቁ ይስተዋላሉ። በዚህ በኩል ለውጥ ታየ እያሉ የሚያረጉላቸው ኢትዮጵያዊ ድርጅቶችም ነገሩ የለበጣ መሆኑ ጠፍቷቸው ሳይሆን እከክልኝ ልከክልህ በሚል የተጃጃለ ስሌት ውስጥ በመግባታቸው ነው። ኢትዮጵያዊ እሴቶቹን ለሚያረካክስ ማንኛውም ኃይል ሊዋዛ አይችልም። ተመክሮ የሚያሳየው ያንን ነውና። ለምሳሌ የኢትዮጵያ ሕዝብ በብሔረሰብ በቋንቋ ሳይለያይ በአንድነት ተጋድሎ የነጻነት ምልክቴ ብሎ የያዘውን የጋራ ድል ባለቤት የሆነበትን አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ማጣጣል፣ በዚህም ላይ መዝመት፣ ኢትዮጵያ እንደ ሀገር እንዳትቆይ መመኘት የኢትዮጵያ ወዳጅ ሊያሰኝ አይችልም። ውስጥ ውስጡን ለመገንጠል እየተንቀሳቀሱ ላይ ላዩን ኢትዮጵያዊ ነን እያሉ መማል መገዘት የሚያሳየው የራስን ተላላነት እንጂ የሌላውን ነፈዝ መሆን ወይም መጃጃል አይደለም። በኢትዮጵያ ላይ ድብቅ ጥላቻን አዝሎ የኢትዮጵያውያንን ድጋፍ መፈለግ ጊዜው ያለፈበት ታክቲክ መሆኑ ማወቅ ብልህነት ነው። የኢትዮጵያን ሰንደቅ ዓላማ በሌላ ምልክት ለመለወጥ መሞከር ለወያኔም አላዋጣ። የኦሮሞ ሕዝብ ከኢትዮጵያ ተገንጥሎ የራሱን መንግስት ይመሰርታል ማለት የኦሮሞን ኢትዮጵያዊነት መካድ ነው። የኦሮሞ ሕዝብ ለኢትዮጵያዊነቱ አልታገለም፣ አልደማም፣ አልቆሰለም፣ አልሞተም ብሎ እንደማለት ነው። የኦሮሞ ሕዝብ ከሌላው ማህበረሰብ ጋር ተዋልዶ ተዛምዶ በፍቅር የኖረበትን ዘመን ማውገዝ ነው። እነ ይልማ ዴሬሳን፣ አብዲሳ አጋን፣ እነ ሎሬት ጸጋዬ ገብረ መድህንን ወዘተ የክብር ቦታ ማሳጣት ነው። የኢትዮጵያ ሕዝብ በባህሉ የተካለሰ፣ በቋንቋው የተደባለቀ፣ በአንድ ሳይኮሎጂ የተሳሰረ መሆኑን አለመቀበል ነው። ስለዚህም እንዲህ አይነቱ አስተሳሰብ መሰረት የሌለው ከመሆኑም ሌላ ለኢትዮጵያና ለሕዝቧ በጎ ሐሳብ ነው ማለት አይቻልም። ኢትዮጵያዊነት በአፍ ብቻ የሚያወሩት ባዶ ቃል አይደለም፣ በተግባርም የሚፈተን እንደሆነ ሕዝቡ ደጋግሞ አስመስክሯል። ጠባብ ጎጠኞች ከዚህ አይነቱ አፍራሽ ተግባር ቢቆጠቡ ይጠቅማል። የሕዝብ ጥያቄ ዲሞክራሲያዊ አስተዳደርን እንዴት እንፍጠር የሚል እንጂ በሆነ ባልሆነው ሰበብ እየፈለጉ ልክ እንደ ወያኔ በቋንቋ አሳቦ መከፋፈልን ማራገብ አይደለም። ህዝብና ወያኔ የተራራቁት ኢትዮጵያንና እምነቶችን፣ ኢትዮጵያንና ማንነትን ለማጥፋት አልሞ በተነሳበት ፖሊሲው ምክንያት ነው። ወጣቱ መስዋዕት እየከፈለበት ያለው ይህንን በመጥላት ነው። በወያኔ ድርጊት በመናደድ ነው። ወጣቱ አንድነቱን ለማጠንከር እንጂ በዘር ገመድ ተስቦ ቂም በቀል ለመፍጠር ወይም በቂም በቀል ተመስርቶ እርስ በርስ ለመናቆር አለመሆኑን በቅርብ ጊዜው የተቃውሞ የአዳማ፣ የጎንደር፣ የጎጃም ወጣቶች በአንድነት አረጋግጠውታል። ኢትዮጵያዊ ዜጋ ሁሉ የአንድነትን ጥያቄ ለማደብዘዝ የሚደረግ ደባን በዝምታ አይመለከተውም። ሰንደቅ ዓላማን ማክበር የትግሉ አንዱ ክፍል መሆኑን፣ ወያኔን ከነዝባዝንኬው ለማስወገድ መሰረታዊ ምክንያት መሆኑን መቀበል የግድ ይላል። ህዝቡና ወጣቱ በውጭም በግቢም አንድነቱን ለማስከበር ሰንደቅ ዓላማውን ከፍ አድርጎ ይዞ በሚፋለምበት ወቅት ከፋፋይ የሆነ ፕሮፓጋንዳ ማካሄድ ወይም ኢትዮጵያዊ ነኝ በሚል ጭንብል ስር ተከልሎ በታኝ የሆነ ድርጊትን መፈጸም ከህዝብ ወዳጅነት አያስቆጥርም። ለወደቀና ለከሸፈ ጠባብ ብሔርተኝነት ህዝብን ለማሰለፍ መጣር ህዝብን ስቃይ ውስጥ የጣለ፣ ሀገርን አደጋ ላይ ያደረሰ የጎጥ ፖለቲካ ልዩ ልዩ የማታለያ ቴክኒኮችን በመጠቀም ለማስቀጠል መሞከር ራስን ለትዝብት ይዳርጋል እንጂ የሚያተርፈው አንዳች ነገር አይኖርም። በኢትዮጵያዊነት ስም ኢትዮጵያን መጉዳት በወያኔ ተሞክሮ የከሸፈ ነው። የኢትዮጵያ ህዝብ ከዳር እስከ ዳር የጠባብ ዘረኞች ዓላማ ምን እንደሆነ ተረድቶታል። የዘር ፖለቲካ ንብረቱን መብቱን አስቀማው እንጂ ሌላ ያተረፈለት ነገር እንደሌለ ለ25 ዓመታት እያንገሸገሸው ቀምሶታል። የስልጣን ናፋቂዎችና ጠባብ መሰል ዘረኞችን ከስልጣን ለማስወገድ ፈቃደኛ ሆነው እንደማይሰለፉ ግልጽ ቢሆንም ተደጋጋሚ ጥሪ ማቅረቡ ተገቢ ነው። የኢትዮጵያ ወጣት ሕይወቱን መስጠት ካለበት ልክ እንደ በፊቱ ለኢትዮጵያ ሕዝብ አንድነት ያልተሸራረፈ መብትና ብልጽግና እንጂ ለጠባብነት ሊሆን አይችልም። የዘረኝነት ሳማ የለበለበው ሁሉንም ነው። ሕዝቡ በዘር በጎሳ ተከፋፍሎ ያገኘው ኦሮሞ ከኖረበት መሬት እየተፈናቀለ፣ አማራው ከኖረበት ስፍራ እየተባረረ፣ ሌሎቹም መሬታቸው እየተቀማ ለባዕድ ሀብታሞች እየተሸጠ ለባርነት ለስደት ሲዳረጉ ማየት ነው። ህዝብ የዚህ የዚያ ጎሳ ሳይባል ለጭቆና የሚዳርገው በመደቡ መሆኑ ግልጽ ነው። የጎሰኝነት ስሜት ያገለገለው ለወያኔ ስልጣን መወጣጫነት ብቻ እንደሆነ ታይቷል። ድሃውን የትግራይ ገበሬ የወርቁ ዘር ፕሮፓጋንዳ አላደመቀውም። ወያኔ በሰላም የኖረውን ህዝብ ለመለያየት ዘረኝነትን በመጠቀሙ ያተረፈው ህዝባዊ ሰላምና ብልጽግና የለም። ዘረኝነት የራሴ ለሚሉት ወገን የማድላት በሽታ ነው ቢባልም አዶልፍ ሂትለር እንኳን ከደጋፊዎቹ ውጪ በምስራቅ ጀርመን ለነበሩት ጀርመኖች አላዘነላቸውም፣ ጨፍጭፏቸዋል። ዘረኛ የሚያምነው ወገን የለውም። ድርጊቱ ከሰብአዊነት ውጪ በመሆኑ ማንኛውም ሰውኛ አስተሳሰብ ያስበረግገዋል። ስለዚህ ነው ወያኔ ከሚደግፉት ትግሬዎች ይበልጥ በሚደግፉት ሆዳም አማሮች፣ ኦሮሞዎች፣ ጉራጌዎች፣ ወላይታዎች ወዘተ ተከቦ ወንጀል እየፈጸመ ያለው። በዘር ተሸፋፍኖ ስልጣን ላይ ቢወጣም ስልጣኑ የጠቀመው ለመደብ አጋሮቹ እንጂ ለድሃው ህዝብ አይደለም። አንዱን ማህበረሰብ ከሌላው ያጋጨ 25 ዓመታት አሳልፏል። አማራውና ኦሮሞው እንዳይገናኝ፣ አንድ የሚያግባባ ቋንቋ እንዳይኖረው፣ ክርስቲያኑና እስላሙ እንዲጣላ ለማድረግ ሲጥር የኖረው ለጌቶቹ በባዕዳኖች ቢሆንም በጣሊያን በእንግሊዝ ሲዶልት የኖረውን የውስጥ ለውስጥ ተንኮል ወያኔ ይፋ አውጥቶም አሳይቶናል። አሁን ላይ ደግሞ አሜሪካንን አግኝቷል። ኢትዮጵያ ያለ ህዝቧ በቀር ሌላ ረዳት የሌላት ሀገር ነች። ለአማራው ጉራጌው፣ አፋሩ፣ ዶርዜው፣ ለኦሮሞው እንደዚያው አማራው፣ ሀዲያው፣ ከምባታው፣ ወላይታው ወዘተ አንዱ ለአንዱ ደራሽ ወገኑ ነው፣ ስጋው ነው፣ ዘመዱ ነው። የወጣቶቹ ጥሪ ይህንን ነው ያንጸባረቀው። የዘር ሐረጋችን ኢትዮጵያዊነት ሲሆን ቋንቋችንና የተለያየው ባህላችን የማህበረሰባችን ልዩ አርማ ነው። ከዚህ ውጪ ጠላቶች እንደሚያስሩት ህዝቦች ሳንሆን አንድ የኢትዮጵያ ህዝብ ነን። በደም የገነባነው ብዙ መስዋዕት ያስከፈለን ኢትዮጵያዊነት የሁላችንም ነው። ስለዚህም የተቃውሟችን ሚና በግልጽ መታወቅ ይኖርበታል። ለኢትዮጵያ ህዝብ ሰንደቅ ዓላማ የማይቆረቆር ተቃውሞ ኢትዮጵያዊ ሊሰኝ አይበቃም። ይህንን የትግል መፈክሩ ያላደረገ ትግልም ሚናው በውል ሊታወቅ አይችልም። የሚጠቅመውም ለዘረኞች በተለይም ኢትዮጵያን ለማጥፋት ከጠላት ጋር ለሚዶልቱት ነው። በሁሉም የሀገሪቱ ክፍል የሚደረገው ንቅናቄ ዘረኝነት ያስከተለውን መራራ ሕይወት በመጥላት የሚደረግ እንጂ ጥላቻን ጋቢ አከናንቦ፣ ልዩነትን አራግቦ፣ ትግልን ደባብቆና ሸፋፍኖ ጠባብነትን ዳግመኛ በሀገር ላይ ለማንገስ የሚደረግ አይደለም። ከዚህ በፊት በባዕዳን እየተመሩ ሻዕቢያ፣ ወያኔና ኦነግ የሽግግር መንግስት መሰረትንልህ ሲሉት እስቲ ልየው በሚል ህዝብ ተጃጅሏል። ውጤቱንም አይቶታል። አሁን በዚሁ ጦስ ህዝብ እየተሰቃየ ነው ያለው። ወጣቱ ለጋ ህይወቱን እየከፈለ ነው ያለው። ሀገር ወዳዱ ሴት ወንድ ሳይል ጎሳ ሳይለይ ለአርበኝነት ተጋድሎ ተሰልፎ የሚገኘው ይህ ሁሉ የዘረኝነት ፖሊሲ በፈጠረው ኢሰብአዊና ኢፍትሃዊ የሆነ አስተዳደር ሳቢያ መሆኑ ሊሳት አይገባም። ዘረኝነት ራስ ሲይዙት ቆንጆ ሌላው ሲይዘው አስጠሊታ የሚሆንበት ምክንያት አይደለም። ዘረኝነት ያው ዘረኝነት ነው፣ ጠባብነት ነው፣ ግለኝነት ነው። አንድነትን፣ ህብረትን፣ አብሮ መኖርን መቃወም ማለት ነው። በዘረኝነት የሚገኝ ፍሬም ተካፋዩ ማን ሊሆን እንደሚችል ወያኔ አሳይቶናል። ለባዕዳን ሲሳይ እንጂ ለሀገሬው ህዝብ አይደለም። ስለዚህም ሻዕቢያ፣ ወያኔና ኦነግ በሽግግር መንግስታቸው የፈጠሩልንን ዘረኛ አገዛዝ አይተነዋል፣ ኖርነዋልም። እናም ይበቃናል። ዘረኝነት ለኢትዮጵያ የሚሰራ አይደለም። እንኳንስ እንደ መንግስት እንደ ግለሰብም ሊያዝ የሚገባ አይደለም። ዘረኞች ህዝባዊ ትግሉን ሰርቀው ለዚህ መከራ ዳርገውናል። ከአንዱ ዘረኛ ወደ ሌላ ዘረኛ መሸጋገር ግን ከዝንጀሮ ቆንጆ መመራረጥ ይሆናል። ስለዚህም ወጣቱ ምርትና ግርዱን ለመለየት ብስለቱም ዕውቀቱም ችሎታውም እድሜውም አለውና ይህን አይነቱን የጠባቦች ውዥንብር ለማጥራት አይቸገርም። ሆኖም ግን ውዥንብር ለምን አስፈለገ? ድል ለኢትዮጵያ ህዝብ!
ይድረስ። አዎ፣ ኧረ ይድረስ፣ ይድረስ፣ ይድረስ ለትግራይ ህዝብ፣ ይብቃ ለህዝቢ ትግራይ። ሰላም እባክሽ ሸዋ ሸዋ አብረሽ ዝነቢ እየተቀጣጠለ ያለው እሳት የደረቅነው ሰላም እስኪ ተለመኝ። ይድረስ ለትግራይ ህዝብ። ከእንባችን ኮረብታ ከደም ፍሳሻችን አጣቅሶ የተጻፈ የድረስ አቤቱታ ምትክ ለሌለ የትግራይ ወገናችን በአጥንት በስጋ በደም ተቀላቅለን በአንድ ቆዳ ልባስ በአንድ ትብት ተቋጥረን በእናት ኢትዮጵያ ማህፀን ተጸንሰን በአራቱ ማዕዘኗ መልፈኞች ተዋልደን ምድሯን ያለበስን በንጥረ ነገሯ ደምድመን ያደግን የተመነደግን የውጭ መጤውን ጣሊያን ወራሪውን በቁማር በድብደን ባድዋ በማይጨው ጠላትን ድል ነስተን ለዓለም ጥቁር ሕዝብ አኩሪ ታሪክ ጽፈን በመጽሐፍ ቅዱስ በቅዱስ ቁርአኑ በደግ ተዘግበን በዘር ሳንከፈል እምነት ሳይገድበን ለሀገር ዘብ ቆመን ለአንዴም ለአንዴም ሳንል ላይ ረሃብ ሲጠልዘን ቸነፈር ሲጠርገን በእምነታችን ጸንተን ጾሞ ክርስቲያኑን ረመዳን እስላሙን በናፍቆት ጠብቀን አብረን ጾመን ፈተን በአንድነት አክብረን ቢኖረን ባይኖረን ብሩህ ተስፋ አዝለን ዘመን መለወጫን በጋራ ፈንድቀን ይድረስ ይድረስ ለትግራይ ሕዝብ ምትክ የሌለ ውድ ወገናችን ስርዓትን ልንቀይር አብረን አምልጠን አይዞን ተባብለን ጭቆናን ተጋፍጠን ስንቱን ስንቱን መከራ አልፈን ግፈኛውን ስርዓት አሽቀንጥረን ጥለን ጨለማውን ገፈን በጭብጨባ አጅበን እልልታን አግኝተን እፎይ ብለን ልናርፍ ሰላም ልንተነፍስ ድልዳል ልንሰራ ምድሯን ስንዳስስ የጣሊያን ርዝራዥ የፋሽስት ርጋፊ ወያኔ ሩት ገዳይ ሀገር ወገን አጥፊ ቋንቋን ተጠቅሞ እምብርት ላይ በቅሎ ይውጠን ጀመረ ልክ እንደ ጥህሎ። ይህ እነሆ መተንፈሻ ነስቶ ጠልፎ እያጋደመን በተራ በተራ እየተቀባበርን ዳግም ጨለመብን አሁንም ቀና ቀን። ይድረስ ለትግራይ ህዝብ፣ ይብቃ ለህዝብ ትግራይ።
በእምነታችን ጸንተን በባህል ታጅበን እሬቻን ለማክበር በተሰባሰብን ውስጥ በበቀለው ፋሽስቱ ወያኔ በጥይት ተገደል ከገደል ተጣልን። በአንተ አሸንዳ በዓል ላሎዬ ላሎዬ በእኛ እሬቻ ደግሞ እግዚኦ ወየ ወየ እግዚኦ ወየ ወየ። ምድር ፈካካ፣ በሻዎች ተጣፉ፣ የእኛን ቀብር ዋጠው ቀን ማታ ሞት ዘንቦ ከዚያ ካንሰር ክልል ሲከበር አሸንዳ ጠላው ሲቸለበት ጠጁ ሲንቆረቆር ከዚህ ከኛ ደግሞ ደማችን ተረጭቶ ይላቆሳል አፈር። ምድሯ ጨለመ፣ ሰማዩም ጨለመ። አንተ ጋር እየበራ እኛ ዘንድ ጨለመ። ቆርጠ መጣል ስትችል አንገቱን ቀንጥሰህ ተነድፈን አለቅን እባብ በእጅ ይዘህ ሳትቆርጥ በትተወው ቀን ይጠብቅና አንተንም ይነድፋል። ወያኔ እኮ እባብ ነው አቁም ዝምድና። ይድረስ ለትግራይ ከእንባችን ኮረብታ ከደም ፍሳሻችን አጣቅሶ የተጻፈ ይድረስ አቤቱታ ምትክ የሌለ ትግራይ ወገናችን። ዙሪያ ክብ ያለነው ጎረቤት ሁላ ውስጥ በተራባው ወያኔ ሰው በላ። ከሰው ተራ ወጥተን ከእንስሶችም አንሰን ከስር ግርፋቱ ከሳንጃ ጥይቱ ከምድር እንጎትተው የብረት ሰንሰለቱ ከረሃብ ርዛቱ ከመፈናቀሉ ደግሞም ከስደቱ ከስቃይ ሁላ እየጎዳን ያለው ክፉኛ የሚሰማን ያንተው ዝምታ ነው ወገን። እኛም ካንተ ላናልፍ አንተም ከኛ ላታልፍ። በቀላ ቂም በቀል ታሪክን አንጻፍ። እኛ እናንተ እንጂ ምድሯ ላይ የምንቆየው እንዳለፈ ፋሽስቲም ፋሽስት ያጅ ነው። እናም ከእንባችን ኮረብታ ከደም ፍሳሻችን አጣቅሶ የተጻፈ ይድረስ ብሶታችን ምትክ ለሌለው ትግራይ ወገናችን። አዎ ይድረስ ለትግራይ ሕዝብ፣ ይብቃ ለሕዝቤ ትግራይ።
መናገሬ አንድነት ይበጀናል ዛሬ። መቼም አይሻርም ኢትዮጵያዊነቱ፣ መኖር ግን አይሻም ያለ ነፃነቱ። እኮ ማነው ሰጪ ማነውስ ከልካይ ሰው እንዳቻው ቢኖር በአገሩ ላይ? እኮ ማነው ሰጪ ማነውስ ከልካይ ሰው እንዳቻው ቢኖር በአገሩ ላይ? ወገኔ ፈጽማኝ አገሬ አንድነት ይበጀናል ዛሬ። ወገኔ ፈጽማኝ አገሬ አንድነት ይበጀናል ዛሬ። አይደለም አየሩ አይደለም ተራራው ድርብ የሚያበላው አገር ማለት ሰው ነው። ሆዱ ያደረ ወዳጁን እየረሳ ነፃነት ምኑ ነው ይነገር ወገኔ ፈጽማኝ አገሬ አንድነት ይበጀናል ዛሬ። ወገኔ ፈጽማኝ አገሬ አንድነት ይበጀናል ዛሬ።
ኧረ በለው ኧረ በለው ምሕረቱን አውርደህ ጌታ አንድ በለን፣ ምሕረቱን አውርደህ ጌታ አንድ በለን። ዘንድሮም ተቃጠልን ያምናው ሳያንሰን። ኧረ በለው በለው ኧረ በለው ኧረ በለው ኧረ በለው አገሩን አይለቅም መቼም ካልከፋው፣